مواصلة على ما بدأنا نواصل عندما يقول المؤلف رحمه الله: أما والده صلى الله عليه وسلم عبد الله አሁን ስለ አያቶቻቸው እያወራን መተናል። ስለ አባታቸው እናወራለን። ዋሊዱሁ አብዱላህ የሚባሉት ልጅ እንትን አባታቸው ፈካነ ሹፍ አላህ እንዴት በስም ደረጃ ራሱ እንዴት እንደመረጠላቸው። እስካሁን አብዱላህ ሰምታችኋል? አልሰማችሁም አይደል? የእሳቸውን አባት ስም ምን አደረገው አላህ? ስሙ ማን እንዲባል? አብዱላህ። የሆነ መልእክት የለውም አረበኛ ለሚያውቅ ሰው። አባቱ ማን ይባላል? አብዱላህ። አማ ዋሊዱሁ ሰለላሁ ዐለይሂ ወሰለም አብዱላህ የተባሉት ፈካነ አሕሰነ አውላድ ዓብድልሙጠሊብ፣ ከዓብዱልሙጠሊብ ልጆች ሁሉ መልከ መልካም ነበር። እሳቸውን ይዟላ ትልቁን ሰው። ወአዓፈሁም ጥብቅ ነበር። ዒፋ ማለት ይሄ ከዝሙት ጋር ከምናምን ጋር ያልተገናኘ ማለት ነው ዒፋ። ወአሐበሁም ኢለይህ በጣም አባትየው ጋርም ተወዳጅ የነበሩ ናቸው። እና ወሁወ ዘቢሕ ለእርድ ቀርቦ የነበረው እሱ ነው። ታራጅ ለማለት ነው ዘቢሕ ማለት። ወዛሊከ አነ ዓብዱልሙጠሊብ ይሄ ቅድም የነገርኳችሁ ታሪክ ነው። ወዛሊከ አነ ዓብዱልሙጠሊብ ለማ ሐፈረ ቢዕረ ዘምዘም ወበደት አሳሩሃ ናዘዐቱ ቁረይሽ። ዓብዱልሙጠሊብ ጉድጓዱን መቆፈር ሲጀምሩ ለምን ጀመሩ? ማን ነግሯቸው? ማን አዟቸው ነው? መናም በል ወሕይ ብለህ ደግሞ بالመናመ ቦታው ተነገራቸው። ምን ሆኖ ነው? ድሮስ ጉድጓዱ ድሮ ነበር አይደል እንዴ? ድሮም ነበረ። ማን ችግር የለም። ሉገተል ኢሻራ የቋንቋ የምልክት ቋንቋ ገብቶኛል ማለት እንደዚህ ማን ነው እንዲህ ያደረገው? ጅርሁሞች ናቸው። ምን አድርገው ለምን ሌሎቹ ሲያባርሯቸው ጥለንላችሁ አንሄድም ብለው አፈራርሰው ሄዱ። እሺ ለማ ሐፈረ ቢዕረ ዘምዘም ወበደት አታሩሃ ምልክቶች ሲታዩ ውሃው ብቅ ሲሉ ለናል ናዝዓቱ ቁረይሽ ተጨቃጨቋቸው፣ እኛም አለንበት። ፈነዘረ ተሳሉ ለኢን አታሁ ላሁ ዐሸረተ አብናእ ወበለጉ አን የምነዑ ለየዝበሐነ አሐደሁም። ተናግሬያለሁ ይሄን አልተናገርኩም? ከመሃላቸው ፈለማ ተመ ለሁ ዛሊከ 10 ሲሆኑ አቅረዐ በይነ አውላዲህ። አቅረዐ ማለት እጣ ጣሉ። ፈወቅዐት ልቁርዓቱ ዐላ ዓብዲላህ እንዲህ በቀላሉ በአንድ ጊዜ መስሎት ፈዘሀበ ኢለ ልካዕባ ሊየዝበሐሁ ተደጋግሟል። በፍጹም እሱ ነው ኢላ ዓብደላህ ነው። ሁሉም ልጆች ኧረ እንደው እኛ ይቅርብን ትንሽ እድሜ ያለን እንኳን እሱ አይሞትብን፣ ይሄ የምትወደው ልጅ ይሄ የሚያምረው ልጅ ቢሆንም ኢላ ዓብደላህ የሚታረደው ዓብደላህ ነው ይላል። ፈመንዓቱ ቁረይሽ ቁረይሾች ከለከሉት። ወላ ሲየማ ኢኽዋኑሁ ወአኽዋሉሁ በተለይ ወንድሞቹና የአብደላ ወንድሞቹና የእናቱ ወንድሞች የእናት ወገኖች የራስህ ጉዳይ ልጃችንን ልጅ እንዴት ትገላለህ አሏቸው። ፈፈዳሁ ቢሚአት ሚን አልኢቢል 100 ግመሎች ይሰጥ ተባለ። እንዲህ 100 ግመል ወደ 100 ግመል ውሳኔ እንዴት ነው የተሰጠው የተደረሰው ብለናል። ስንት ጊዜ? 9 ጊዜ በሱ ላይ ወጥቶ በ10ኛው ነው 10 10 እየተሾመ ወደዚህ ዘዴ የወሰዳቸው ምንድን ነበር ያልነው? ለእኔም ያልደቀቀልኝ ዕልም ነው፣ ግን እንደው ያንኑ ያልደቀቀውን ነግሬያቸዋለሁ። አልሙሂም አዎ ብልህ ሰው ብላችሁ ያዙት። በጠንቋይ የሚል ኪታብ ስላለ ደስ አይለኝም። ካሂናም እዚያ መዲና መንገድ ላይ የሆነች ካሂና ነበረች፣ እሷ ጋር ሄዱ። ለነገሩ ጠንቋይ ማለት ብስል ሰው ማለት ነው። በነገራችን ታውቃላችሁ፣ ጠንቋይ እኮ ምንም አያውቅም አይደል? ምንም አያውቅም፣ ግን ብስል ነው። እንዴት አድርጎ እንደሚያርበተብትህ ያውቃል። ምን ሆነህ ነው አንተ ይልሃል። ምን ሆነህ ነው? የሆነ ነገር አጋጥሞ ስራ አጥቼ ምናምን ምናምን። ምን ሆነህ? ለምን? ምን ሞክረሃል? ምናምን ያስጠናሃል።
ያስወራሃል መጀመሪያ። ከዚያ በኋላ በዚህ ገብቶ እንዲህ ስላላረክ፣ እንዲህ ስለሆንክ፣ እንዲህ አርግበት፣ ዶሮ ረድበት፣ ፍየል ምናምን በልበት ይልሃል። وخلاص አሽክ እኮ ቁጭ ነው። فالنبي صلى الله عليه وسلم ابن الذبيحين የሁለቱ ታራጆች ልጅ ናቸው። ከሁለት ጊዜ እርድ ነፃ የወጡ አባቶች ልጅ ናቸው። አንደኛው ኢስማዒል عليه السلام وዓብዱላህ وابن المفديين የሁለቱ ፊዲያ የተከፈለላቸው፣ ፊዲያ የተሰጣቸው። ለእስማዒል وفديناه بذبح عظيم ከላይ መጣ። ለዚህኛው ደግሞ 100 ግመል። فدي إسماعيل عليه السلام بكبش። የትኛው كبش ከየት ነው የመጣው? አዎ፣ ከጀነት ነው የመጣው አሉ። ጀነት ይቀለብ ነበር አሉ። ይሄ ልጅ እንደው አንድ ቀን እንዲህ ሲባል እስማኤል ምን እንትና ማን ነው እስማኤልና ኢብራሂም ፈተና ሲያልፉ የሚታረድ ተብሎ ይቀለብ ነበር አሉ። ጉድ የታደለ ነው ለሁለት ነብይ እንትን የሚሆን። وفدي عبد الله ب100 من الإبل። ይሄ ታሪክ እንግዲህ ረጅም ኪታብ ላይ ስትገልጡት ይሄ አሁን ይህን ቁልፍ ከያዛችሁ ማንበብ ነው። አሁን ገብቷችኋል ሐሳቡ። አሁን ባልፈው ተቃውሞ የላችሁም። በሉ እንግዲህ ስለዚህ ከእርድ ከወጡ በኋላ፣ ከእርድ ካመለጡላቸው በኋላ አሁን ልጄ ላይ ላርድ ነው፣ ልጄ ላርድ ነው እያሉ ልጁ ሳይታረድ ሲያመልጥ ምን ያደርጋል? አሁን ከዘንድሮ ጦርነት የተረፈ ልጅ አባቱ ምንድን ነው የሚለው? ወዲያው ነው አሁን ወዲያው አግባና ውለድልኝ ነው የሚለው። ተሎ ድሬ ማውለድ ማለድ አለብህ ነው የሚለው። ምክንያቱም በዚህ ጦርነት ላይ ሙተህ ቢሆን ኖሮ፣ በዚህ አደጋ ላይ፣ በዚህ ግርግር ላይ ሙተህ ቢሆን ኖሮ ያለ ልጅ ልትቀር ነበር። ስለዚህ ተሎ አይደል የሚባለው? ይሄ እኮ ነው። እናንተ ለነገሩ ወዚያ አካባቢ ስላልደረሳችሁ ነው እንጂ እኛ እንዲህ ነው የሚለው። واختار عبد المطلب لابنه عبد الله آمنة بنت وهب። ምርጥ ሴት፣ የምርጥ ዘር ተብሎ መረጡ ለልጃቸው፣ ለዚሁ ከሞት ለዳነ የሙት ወይም የምንድን ነው የሚሉት መሰለህ፣ የሙት ትራፍ ይሉታል። እንዲህ ያለው ልጅ ከበሽታ፣ ከጦርነት፣ ከእንዲህ ያለ አደጋ ነፃ የሆነ ያመለጠ የሞት ትራፍ ይባላል። وكانت أفضل نساء قريش شرفا وموضعا በክብርም ሆነ በቦታዋ በነበረችበት በምትታወቅበት ቦታ አካባቢ ሲታይ አሉ ከሚባሉ ሴቶች ምርጥ ሴት ነበረች። وكان أبوها وهب سيد بني زهرة نسبا وشرفا። ወህብ ብኑ ዙህራ አይደለ? የበኒ ዙህራዎች አለቃ ነው የነበረው። فتمت الخطبة፣ ኹጥበቱ አይደለም፣ ኹጥባ የጅሙዓ ኹጥባ የሙሐደራ ነው። ኺጥባ ከሆነ ግን ማጨት ማለት ነው። خطبة المرأة ولا يخطب على خطبة أخيه ነቢ ስ ሰለም ወንድሙ ያጫትን ሊያጭ አይገባም ሲሉ على خطبة أخيه ነው ያሉት እሳቸው። አሁን ይህን ብድግ አድርገህ فتمت الخطبة والزواج ብትል እንዲህ ይህንን ልጅ ባካችሁ እጁን ይዛችሁ ወሎ ውሰዱልኝ ይላሉ አባቶች። እንዲህ ነው የሚሉት። ለእንዲህ ያለው ምላስ የሚገርዘው ወሎ ነው ውሰዱት ይላሉ። ነሕው አቅሩት ማለታቸው ነው። ሌላው ይቀራል። አዲስ አበባ ምንም ምንም አለ፣ ግን ወሎ ካልሄድክ እንዲህ ያለው ምላስ ብዙ አይገርዝም ይላሉ። وكان أبوها وهب سيد بني زهرة نسبا وشرفا فتمت الخطبة والزواج وبنى بها عبد الله። بنى بها ማለት ያው አገቧት ለማለት ነው። بنى ይላሉ አረቦች፣ አዳብ አላቸው ሲናገሩ። እሷ ጋር መተኛት ጀመረ፣ ተሞሸረ ምናምን ለማለት በእንዲህ ያለው ቃል እንጂ بنى ማለት መገንባት ማለት ነው አይደል? አይ እንዲህ ያለ ካዲያ ሰው የበለጠ ግንብ አለ እንዴ? ይሄ ሌላው ምን የድንጋይ መገንባት ምን ዋጋ አለው? እንዲህ ያለ ልጅ የሚያመጣው ግንባታ ነው እንጂ እንዲሁ የሚባለው بنى ቢሉት ይገርማል እንዴ በአላህ። وبنى بها عبد الله بمكة فحملت برسول الله صلى الله عليه وسلم አረገዘቻቸው። يا سلام يا سلام፣ የታደሉ ሴት። وبعد فترة أرسله عبد المطلب إلى المدينة። ከትንሽ ጊዜ በኋላ أرسله ማንን? አብዱላህን አባታቸውን ዓብዱልሙጠሊብ إلى المدينة أو الشام في تجارة ለንግድ። ያው መዲናም ከዚያ በኋላ ሻም ነው ያለው። ወይ መዲና ደርሳችሁ ተመለሱ ነው የተባሉት፣ ወይም ደግሞ ወደ ሻም የሚሄድ ነበረ። ከዚህ እንትን ላይ ነጋዴ ማህበረሰብ ጋር አብረው ላኳቸው። فتوفي بالمدينة መዲና ሞተ። አያትየው በዚያው ሆኖ እዚያው ሙቶ ቀረ። ቅድመ አያትየው አይደል እዚያ ሄደው ሐሽም እኮ እንትና ማን ነው አብዱል ሙጠሊብን የተወለደ እዚያ ሄዶ ነው የቀረው።
እዚህም ደግሞ አሁንም አባትየውም በዚያው ሞተው ቀሩ። فتوفي بالمدينة راجعا من الشام ودفن في الدار النابغة الذبياني የሚባል ናቢገተ الذبياني የብሔር ስም ነው። እዚያ መቃብር ላይ ነው የተቀበረው ይባላል። دفن መቀበር ማለት ነው። في الدار النابغة ነው። في دار አሌለውም እኔ ጋ አላርጓል አይሆንም። في دار النابغة الذبياني ነው። እዚያ ላይ ተቀበረ። በቂ አይደለም። وذلك قبل ولادته صلى الله عليه وسلم على الأصح ነቢዩ ከመወለዳቸው በፊት ነው እንዲህ የሆነው። በስንት ጊዜ አየ ታሪኩ አሁን የኛ እኮ ብዙ አሁን ከስንት የተማረ ዘመን ነው የሚጻፍበት ዘመን ነው ምናምን። እንዲህ የልደት ሰርተፊኬት ሆስፒታል ካልሰጠህ በስተቀር እኮ እናት አባቶች እንኳን መቼ ተወለድክ ምን ሰዓት ተወለድክ ምናምን ብዙ አያውቁም። የሆነች የነገሌላም ቀንዷ የተሰበረ ዘመን ነው የተወለድከው ነው የሚሉ። ምን ያስቃቸዋል? አዎ እናንተ እንደ ሰርቲፊኬት ይኖራቸዋል። ልክ እኛ ጋር ሆስፒታል አናቅ ምን አናቅ። ሐኪም ማለት የሆነ ነገር የሚያደርግ ነገር ነው እንጂ የዚያን ጊዜ እንዲህ የለም። አልሙሂም የእሳቸው ግን ተመልከቱ፣ አባትየው የት ሄዶ ለንግድ እንዴት አላህ እንደመረጣቸው ነው። ምንም ቀዳዳ ላለመተው እኮ ነው። ከዚያ መቼ ሞተ? ቀብለ ዊላደቲሂ ሰለላሁ ዐለይሂ ወሰለም ነቢ ሳይወለዱ። ወዛሊከ ቀብለ ዊላደቲሂ ዐለል አሰሕ አንዳንዶቹ ከተወለዱ በኋላ የሚሉ ስላሉ ነው። ባዕደ ዊላደቲሂ ነው የሞቱት የሚሉ ሰው አሉ። አንዳንድ ሰው ይሄ ሰውዬ ሞተ ሳይወለዱ እና ምን ሊበጀው ነው ይላሉ። ምን ትላላችሁ? ነብዩ ሳይወለዱ ሞተ ሰውየው አባትየው እና እንዴት ሊሆን ነው? አያሳዝንም? እስላምን የሚያስተምር ልጅ ወልዶ ሰውየው እስላም ሳይማር ሲሞት አልሙሂም የእሳት ነው የጀነት ነው ብሎ መወሰን የሚያስችል በጣም ግልጽ ማስረጃ የለም። ለምን እንደሱ ያለውን ነገር አላህ በቁርአን ምን ይሏል? ወማ ኩና ሙዓዚቢነ ሐታ ነብዓሰ ረሱላ አይደል የሚለው? ወማ ኩና ሙዓዚቢን አንቀጣም፣ የምንቀጣ አይደለንም፣ ሐታ ነብዓሰ ረሱላ መልእክተኛ እስከምንለክ ድረስ አልተላከላቸው ሰው። ታዲያ ምን ይሆናል? እብኑ ከሲር ይህንን አያ ሲፈስር ብዙ አሐዲሶችን አምጥቶ ብዙ የቁርአንን እሕቲማላቶች አቅርቦ ዝም ብሎ ይቀጣሉ እሳት ውስጥ ይከብዳል አለ። ጀነት ደግሞ ዝም ብሎ ይገባሉ አይሆንም አለ። እና ምን ይሆናል የሚለውን መረጠ መሰላቸው። ይምተሐኑን አላህ የቂያም ቀን ፈተና ይሰጣቸዋል። ምን የሚል ፈተና? ግልጽ ፈተናውን ነገሩ። እሳት ይነዳል። እሳት ያንቀለቅልና በሉ እናንተ ነቢይ ያልደረሰንም መልእክት አልመጣልንም አይደል የምትሉት? አዎ። እና እናንተ መልእክተኛ መጥቶ ቢሆን ኑሮ እንተዘ ነበር፣ መልእክተኛው እንከተል ነበር ነው አይደል የምትሉት? አዎ። በሉ ሂዱ ግቡ፣ በሉ እሳት ግቡ። የለ አዎ እሳት ታዲያ ማንም ፈርተን ነው ሙግት የጀመርነው? እሳትማ አናደርገውም። አያችሁ እንኳን ነብይ መጥቶ አይደለም እኔ እንኳን ብያችሁ እምቢ አላችሁ ይላቸዋል። ሌላው እሳት ግባ አላችሁ ግቡ አልከን ያ ረብ ሰምዐን ወጣዓ ብለው ሲሄዱ ጀዐለሁ ላሁ በርደን ወሰላማ። ፈተናው ይሄ ነው። ዩምተሐኑን ዑለማዎቹ ብዙ ኺላፍ አላቸው። ወደፊት ኪታብ ስታነቡ በሰፊው ታገኙታላችሁ። ግን አርጀሑል አቅዋል ዩምተሐኑን ይፈተናሉ የሚለው ነው። ከነዚህ ውስጥ የእሳቸው አባትና እናትም አይገቡም የሚል ብዙ እንትን አይኖርም። እርግጥ አንዳንድ ነገሮች የሚያስፈሩ ነገሮች አሉ። አንዱ ሰውዬ አንድ ቀን ነቢ ዓለይሂ ሰላቱ ወሰላም ምክር አድርገዋል፣ ዋዕዝ አድርገዋል። ዋዕዙ በጣም የሚያስደነግጥ እና ምን አሉ? እንዲያውም እዚህ ቦታ ላይ ሁኜ ምንም አይነት ጥያቄ አትጠይቁኝም፣ መልሱን የሰጠኋችሁ ቢሆን እንጂ አሉ። አንዱ ትንሽ በአባቱ የሚጠራጠር ሰውዬ ነበረ። እንዲያው ሰውዬ አማው ወይ በመልኩ ወይ በምናምን እንግዲህ ሌላ ሰው መስሎ ይሆናል እና እናቱን መከራ የሚያሳዩበት ሰውዬ ነው። አባቴ ማን ነው ያ ረሱላላህ አላቸው። አቡከ ሑዛፋ አሉት። ራሱ ነው አባታችን። አንዱ ደግሞ أين أبي أين أبي አላቸው። أبوك في النار አሉት። አባቱ ሙቷል ሰውዬው። አባቴ የት ነው ያለው? እሳት ውስጥ ነው አሉት። ደነገጠ። ደንግጦ ክው ብሎ ሲሄድ ሲያዩት ጥሩት ይሄን ልጅ አሉት። ተጠራ። إن أبي وأباك في النار አሉት። የኔም ያንተም አባት እሳት ናቸው አሉት። አንዱ ይሄ ሐዲስ አለ። ሁለተኛ ነቢይ ሰለላሁ ዐለይሂ ወሰለም ነቢይ ከሆኑ በኋላ የእናቴን ቀብር እንድዘይር ጠይቄ እንድዘይር ተፈቀደልኝ። ወሙኒዕቱ አን አስተግፊረ ለሃ፣ እስትግፋር ግን እንዳልጠይቅላት ተከለከልኩኝ። አያስፈራም ይሄ ነገር? ሁለቱ ሐዲሶችን በጣም መሻይኾች ብዙ ዝርዝር ብዙ መፍትሄ ሰጥተዋል። እኔም ይሄ ኪታባችሁን ሸርሕ ሰርቼለታለሁኝ እዚህ ያለ ኮምፒውተር ላይ፣ እሱም ላይ ትንሽ የሆነ ነገር ጽፌያለሁ። ቢሆንም እንዲያው የጀሃነም ናቸው የምናምን ናቸው የሚያስብል ነገር የለም። እዚህ ተከለከልኩኝ እሳት ውስጥ ነው ምናምን ማለታቸው ሙኸለድ ነው አይደለም። የቂያም ቀን ያሁኑ ሊሆን ይችላል። የቂያም ቀን ላይ ይሄ እኽቲባሩ ተደርጎ መፍትሄ ይሰጣቸዋል ከሚለው ጋር አይጠቃለሉም ለማለት አያመለክትም። ተግባብተናል። ጀዛኩሙላህ።